ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። በወልዲያ ከተማ ቅዳሜ ጥር 12 ቀን 2010 ዓ.ም ታቦት አጅበው ሲሄዱ በነበሩ ወጣቶችና በወቅቱ በስምሪት ላይ በነበሩ የጸጥታ ኃይሎች መካከል በተቀሰቀሰ ግጭት የሰባት ሰዎች ሕይወት ማለፉ ተገለጸ። ከሰው ሕይወት ህልፈት በተጨማሪም በመኖሪያ ቤቶችና በንግድ ተቋማት ላይ የቃጠሎ አደጋ መድረሱም ታውቋል። ሪፖርተር ያነጋገራቸው የዓይን እማኞች እንደገለጹት ግጭቱ በተከሰተበት ወቅት ወጣቶችን ለመበተን የጸጥታ ኃይሎች መሳሪያ መጠቀማቸው ተነግሯል። ከግጭቱ በኋላ የክልሉ የጸጥታ አካላትና የመከላከያ ሰራዊት አባላት ከተማዋን ለማረጋጋት መሰማራታቸውን የሰሜን ወሎ ዞን የጸጥታ ጉዳዮች መምሪያ ኃላፊ አቶ አደራ ጸዳሉ ማክሰኞ ጥር 15 ቀን 2010 ዓ.ም ለሪፖርተር አስረድተዋል። የደረሰውን የንብረት ጉዳት በተመለከተ የዞኑ የጸጥታ ጉዳዮች መምሪያ ኃላፊ አቶ አደራ ገና እየተጣራ መሆኑን ገልጸዋል። የሟቾችን ቁጥር በተመለከተ የክልሉ መንግስት 7 እንደሆኑ ቢገልጽም ቁጥራቸው ከእነዚህ በላይ ሊሆን እንደሚችል ምንጮች አመልክተዋል። ግጭቱ ከተከሰተ በኋላ እሁድ ጥር 13 ቀን 2010 ዓ.ም የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው ወልዲያ በመሄድ ከአገር ሽማግሌዎች፣ ከወጣቶችና ከዞኑ አመራሮች ጋር መወያየታቸው ተነግሯል። ከውይይቱ በኋላም የታሰሩ ወጣቶች እንዲለቀቁ መደረጉንና በከተማዋ መጠነኛ መረጋጋት እንደሰፈነ ለማወቅ ተችሏል። እስከ ማክሰኞ ጥር 15 ቀን 2010 ምሽት ድረስ ግን መንግስታዊ የሆነ የግል ተቋማት አገልግሎት መስጠት አለመጀመራቸውን ሪፖርተር ማረጋገጥ መቻሉን እንዳመለከተ ዳዊት እንደሻው ዘግቧል። ከጥር 14 እስከ ጥር 21 ቀን 2010 ዓ.ም ድረስ በአዲስ አበባ የሚካሄደው 30ኛው የአፍሪካ ህብረት የመሪዎች ጉባኤ በአምስት ቁልፍ አጀንዳዎች ላይ ውይይት እንደሚያካሂድ ተገለጸ። ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ሰሞኑን በቢሮአቸው በሰጡት ጋዜጣዊ መግለጫ መሪዎቹ በአምስት ቁልፍ አጀንዳዎች ላይ ውይይት እንደሚያደርጉ አስረድተዋል። መሪዎቹ ከሚወያዩባቸው ቁልፍ አጀንዳዎች መካከል የህብረቱን አሰራር ማሻሻልና የተቋሙን አደረጃጀት የተመለከተ እንደሚገኝበት ተናግረዋል። ሚኒስትሩ በዚህ መግለጫቸው ዜጎች በህብረቱ ስለሚወከሉበት በህብረቱ የሚወሰኑ ጉዳዮችን ተግባራዊነትና የህብረቱንም የገንዘብ አቅም የሚመለከቱ ጉዳዮች ዋነኞቹ አጀንዳዎች እንደሚሆኑ መግለጻቸውን ናምን አሸናፊ ዘግቧል። በአፍሪካ ሀገሮች መካከል የሚታየውን የገበያ ክልከላ በማስወገድ የጋራ የአየር ትራንስፖርት ለመመስረት ዝግጅት በመካሄድ ላይ እንደሆነ ተነገረ። ይኸው የአፍሪካ የጋራ የአየር ትራንስፖርት ገበያ ጥር 20 ቀን 2010 ዓ.ም በሚካሄደው የህብረቱ መሪዎች ጉባኤ ላይ ቀርቦ እንደሚጸድቅ ይጠበቃል ተብሏል። የትራንስፖርት ሚኒስትሩ አቶ አህመድ ሽዴ ይህንኑ አስመልክተው ሰሞኑን በሰጡት መግለጫ ለአፍሪካ የጋራ የአየር ትራንስፖርት ገበያ ምስረታ የኢትዮጵያ መንግስት ሙሉ ድጋፍ ሲሰጥ መቆየቱን አመልክተዋል። የገበያ ምስረታውም የአፍሪካ ህብረት 2063 አጀንዳ አንዱ አካል እንደሆነ የገለጹት ሚኒስትሩ አየር መንገዶች ያለ ገደብ ተንቀሳቅሰው እንዲሰሩ የሚያስችላቸው አሰራር ነው ማለታቸውን ቃለ ኢየሱስ በቀለ ዘግቧል። ሰሞኑን የሚኒስትሮች ምክር ቤት ያጸደቀው 14 ቢሊዮን ብር ተጨማሪ በጀት ንፋስ አመጣሽ ተብሎ ከተሰየመው ድንገተኛ ትርፍ ታክስና ከመንግስት ልማት ድርጅቶች ሽያጭ እንደሚገኝ መታሰቡ ተነገረ። ተጨማሪ በጀቱን ለማጽደቅ የቀረበው ረቂቅ ማጽደቂያ ሰነድ አባሪ ማብራሪያ እንደሚያስረዳው የብር የውጭ ምንዛሪ ተመን በጥቅምት ወር 2010 ዓ.ም በ15% እንዲቀንስ በተደረገበት ወቅት ባንኮች በወቅቱ በነበራቸው ተቀማጭ የውጭ ገንዘብ ላይ ከፍተኛ ትርፍ ማግኘታቸው ተገልጿል። በታክስ ድንጋጌ ሕግ መሰረት ያለ ብዙ ወጪና ልፋት የተገኘ የዚህ አይነቱ ነፋስ አመጣሽ ታክስ 75% ታክስ እንደተጣለበት ታውቋል። 14 ቢሊዮኑ ተጨማሪ በጀት ከዚህ አይነቱ ታክስና ከመንግስት ልማት ድርጅቶች ሽያጭ እንደሚገኝ ታሳቢ መደረጉን ለማወቅ እንደተቻለ ዮሐንስ አንበርበር ዘግቧል።
የአዲስ አበባ ዩኒቨርሲቲን ለ6 ዓመታት በፕሬዝዳንትነት ለመምራት ለውድድር ከቀረቡት የመጨረሻ አምስት እጩዎች መካከል ሶስቱን ለመጨረሻ ውሳኔ ማቅረቡን የዩኒቨርሲቲው አመራር ቦርድ ማስታወቁ ተነገረ። የአዲስ አበባ ዩኒቨርሲቲ አመራር ቦርድ ጥር 10 ቀን 2010 ዓ.ም ባደረገው ስብሰባ የምልመላና ምርጫ ኮሚቴ ካቀረበለት አምስት እጩ ተወዳዳሪዎች መካከል ፕሮፌሰር በቀለ ጉተማ ጀቤሳ፣ ዶክተር ጀይሉ ኡመር ሁሴን እና ፕሮፌሰር ጣሰው ወልደ ሀና ካይሳን ለመጨረሻ ውሳኔ ማሳለፉ ታውቋል። ሶስቱን እጩ ተወዳዳሪዎች አመራር ቦርዱ ለትምህርት ሚኒስቴር ለመጨረሻ ውሳኔ መላኩ ታውቋል። ዩኒቨርሲቲው ህዳር 1 ቀን 2010 ዓ.ም ባወጣው የቅጥር ማስታወቂያ መሰረት 22 ምሁራን ከአገር ውስጥና ከውጭ አገር ለውድድር መቅረባቸው ታውቋል። የአመራር ቦርዱ ባወጣው መስፈርት መሰረት ማጣራት ሲያካሂድ ቆይቶ ሶስቱ ምሁራን ለመጨረሻ ውሳኔ መድረሳቸው ህዝብ ግንኙነት ዘርፉ ማስታወቁን ሪፖርተር ዘግቧል። ህዳር 16 ቀን 2010 ዓ.ም የጋምቤላ ከተማ አስተዳደር ገቢዎች ጽሕፈት ቤት በእሳት ቃጠሎ ከወደመ በኋላ ተገቢውን እርምጃ አልወሰዱም በሚል የከተማዋ ከንቲባና ምክትላቸው ከኃላፊነት መነሳታቸው ተገለጸ። የከተማው አስተዳደር ከንቲባ አቶ አኬኔ ኦፓዳና ምክትላቸው አቶ ጄምስ ኬች ከስልጣናቸው መነሳታቸውን ለሪፖርተር አረጋግጠዋል። የጋምቤላ ሕዝቦች ዴሞክራሲያዊ ንቅናቄ ጋህዴን ለሳምንት ያህል ግምገማ ሲያካሂድ ቆይቶ ጥር 10 ቀን 2010 ዓ.ም እርምጃውን መውሰዱ ታውቋል። ለውድመቱ ተጠያቂ ናቸው የተባሉ 12 ግለሰቦች በፖሊስ ቁጥጥር ስር ቢውሉም ቃላቸውን ሰጥተው ወዲያው መለቀቃቸው ተገልጿል። የከተማው ፖሊስ ቃጠሎ ሰው ሰራሽ እንደሆነ በምርመራ ደርሼበታለሁ ቢልም እስካሁን የከተማው አስተዳደር ተጨባጭ እርምጃዎች መውሰድ ባለመቻሉ ሁለቱ ኃላፊዎች ከስልጣናቸው እንደተነሱ ተመልክቷል። በአሁኑ ወቅት ከተማዋን የማስተዳደር ኃላፊነቱን እስከሚቀጥለው ጉባኤ ድረስ የክልሉ ፓርቲ ጽሕፈት ቤት መረከቡ እንደታወቀ ውድነህ ዘነበ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።